በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የእግዚአብሔር ልጆች እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር ተነግሮ ተወርቶ ተሰፍሮ ተቆጥሮ ተለክቶ ስለማያልቀው ስለበዛ ስጦታውና ስለ ቸርነቱ ሁሉ ቅዱስ ስሙ የተመሰገነ ይሁን። ብልዑ ዝውእቱ ሥጋየ። እስቲ በሉት፣ ብልዑ። አይሰማም። ብልዑ ዝውእቱ ሥጋየ ወስትዩ ዝውእቱ ደሜ። እንካችሁ ብሉ፣ ይህ ሥጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው ብሎ አምላካችን እግዚአብሔር ኢየሱስ ክርስቶስ ለሐዋርያት የሰጠው የፍቅር ስጦታ አባታዊ መመሪያ ነው። የማቴዎስ ወንጌል ምዕራፍ ስንት ነበር? 50 ቅዳሴ ላይ የተነበበው። እግዚአብሔር ይባርክ። አዎ፣ ቆራቢ ያውቀዋል ጥቅሱን፣ ክርስቲያን ያውቀዋል። ቆራቢ ብቻ አይደለም እሱ መናፍቃንም ያውቁታል። ጥቅስ ማወቅ መልካም ነው። ይሄ mic እያስቸገረን ነው፣ ግን አትንኩት። ይሁን በቃ ተው፣ ብዙ አይረብሽም። እንግዲህ ይህንን ቃል አምላካችን እግዚአብሔር ቅድም ስናገር እንደሰማችሁት ስለ ሁለት ነገር ነው ያደረገው። ማለት ሲያደርግ ሁለት ነገር አለበት። እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ይህ ደሜ ነው ሲል የመጀመሪያው የፍቅር ስጦታ ነው። ሁላችሁ ይሰማችኋል? ከቃሉ ጋር ናችሁ? ሁላችሁ እርግጠኞች ናችሁ? አሁን የማየውን ስለማይ ነው። እዚህ ሆነን እኛ ወደ ምሕረት ላይ ወደዚህ ሁላችሁም ወደ አውደ ምሕረቱ። አንድ ሰውም ቢሆን ሌላ እንቅስቃሴ ላይ ከሆነ እሱን ካየን ያ ሰው አንደኛ እኛን ይረብሻል፣ ሁለተኛ ራሱ እየሰማ አይደለም። ታስታውሱ የለ ዘሪ ሊዘራ ወጣ ብሎ ጌታችን ያስተማረው። አንዳንዱ አለት ላይ ወደቀ፣ ጭንጫ መሬት ላይ ወደቀ። ያ ማለት ድንጋያማ መሬት ማለት ነው። ሁላችሁም አሁንም ባካችሁ ከቃሉ ጋር ነው። ድንጋያማ መሬት ላይ ወደቀ። እዛ ድንጋይ ላይ የወደቀ ይበቅላል? አይበቅልም። ምናልባት ትንሽ አፈር አግኝቶ ከበቀለ ምን ይሆናል? ይደርቃል፣ ስር የለውም። መልካም መሬት ላይ ያረፈው ግን አበበ፣ አፈራ፣ መልካም ፍሬ አፈራ ይላል። ሌላው ደግሞ ጫካ ውስጥ እሾህ መካከል አነቀው እሾህ። እሱ ደግሞ የዚህ ዓለም ሀብቱ፣ ብሉ፣ ሀሳቡ፣ መባከኑ፣ በቃ እዚህ ቁጭ ብለን በቃ ጭልጥ ብለን የምንሄደው ማለት ነው። Bill ኡ አሁን ያ bill እያለ ያ ሳይከፈል ደግሞ ሌላው bill መጣ፣ ምን ይሻላል? ይቀጥላል። ስለ ቤተሰብ፣ ስለ ልጆች፣ ስለ ትዳር፣ ስለ ጤና፣ ስለ ምን ምን እያለ እነዚህ ሁሉ በመልካም መሬት ላይ ያልተዘሩ ናቸው። ስለዚህ ቤተ ክርስቲያን ስንሆን ሁለት ትርፍ ማትረፍ አለብን። ይሻለኛል። ለመጨረሻ ጊዜ ልናገር፣ እባካችሁ ከቃሉ ጋር ሆኑ። ተናግሬያለሁ። አንድ ሰውም ቢሆን እገሌ ማለቱ ለእናንተ ጥሩ አይደለም። በቃ ወደ ቃል ወደዚህ ወደ አውደ ምሕረቱ ሆኑ። ብዙ ልባችሁ እንዲህ እንዲህ አታርጉት። እናንተም ታጣላችሁ፣ ቃሉን ከመስማት ትራባላችሁ። ጥሩ አይደለም፣ ትጎዳላችሁ። እዚህ ከአውደ ምሕረት የሚተላለፈውንም ያውካል። ልምዱም ጥሩ አይደለም። በራሱ ቤተክርስቲያን ሲመጣ እንደዛ አይደለም። በቃ ወደ ስዕሉ፣ ወደ መንበሩ፣ ወደ መቅደሱ፣ እዚህ ወዳለው ወደ ካህኑ፣ ወደ ዲያቆናት፣ ወደዚህ ወደ መንበሩ ነው እንጂ ከጎን እንዲህ እንዲህ ጥሩ አይደለም፣ ይረብሻል። እናንተም ያው ሁለት ኪሳራ ትከስራላችሁ። ምክንያቱም አንደኛ ታውቃላችሁ ያለንበት ዓለም አሜሪካ ነው። አሜሪካ አይደለም ኢትዮጵያ የሚሆን ዓለሙ ላይ አሁን ጊዜው ወርቅ ሳይሆን ድሮ ነው። ወርቅ የሚለው ምሳሌ ድሮ ነው፣ አሁን አይደለም። አሁን ከወርቅ በላይ ነው። አልማዝ ነው፣ እንቁ ነው፣ diamond ይቀጥላል። እና እዚህ መጥቶ ሰው በትክክል ካልተባረከ ምንድን እየከሰረ ነው። ባይመጣ እዛ ስራ ይሰራል፣ ብር ያገኝበታል እኮ፣ ወይ ደግሞ ያርፋል። ኢትዮጵያ ሰው ከተኛ ሰነፍ ይባላል። እዚህ ግን አይደለም። ታውቁታላችሁ። መተኛት ራሱ እዚህ እረፍት ነው፣ ጥቅም ነው። ምክንያቱም እንተኛበት ጊዜ ስለሌለን፣ ብንሰራ ደግሞ እዚህ ባንመጣ ገንዘብ እናገኛለን። የምንመጣው እዚህ ሁሉን ጥለን፣ ሐዋርያት ሁሉን ጥለን ተከተልን እናገኛለን አሉ። ስለዚህ ሁሉን ጥለን የምንመጣው እዚህ ለመባረክ ነው እና እሱን በረከት እንዳታጡ ስትመጡ ከልባችሁ ነው።
ከዚህ በኋላ ደግሜ እንቅስቃሴ ካየሁ ግን እገሌ ብዬ ለመናገር እገደዳለሁ። ምክንያቱም አሁንም እንደዛ እየሆነ ስላልሆነ። ወደ ቃሉ እንሂድ። ምን ነበረ ርዕሳችን? አልረሳሁትም እኔ። ስጋዬን በጣም ጥሩ። እንግዲህ አነጋገሩ ራሱ ተክለጻድቅ ስጋዬን እኔ ነኝ ስጋዬን ብሉ አለች ሁለት ኪዳን። ከዛ ቀጥላ ምን አለች? ደሜንም ጠጡት። መልእክት ነው። እገሌ እትዬ ገሌ እማማ ገሌ እማዬ እንዳለችሽ ነይ ቡና ጠጪ ማለት መልእክት ነው። እንዲህ አድርጊ ጠጡት ማለት አጽንኦት እየሰጠች ነው። ሁለት ኪዳን አድርጉ ብሏል፣ ለምን አታደርጉም አታደርጉ እያለች ነው። እሺ የማያደርጉ እንዲያደርጉ፣ የምናደርግ ደግሞ በድፍረት እንደው ዝም ብለን ሳይገባን እንደው ተገፍተን ሌሎች ሲያደርጉ እያየን ዝም ብለን እንዳናደርግ እግዚአብሔር ይርዳን። በእውነት የስጋው ደሙ ነገር ቅድም መጀመሪያ ላይ ያልኳችሁ ነገር አለ። ስለ ሁለት ነገር፣ መጀመሪያ ስለ ፍቅሩ ነው። ስለወደደን በቃ ራሱን ነው የሰጠን። ያልሰጠን ነገር የለም። ሁሉን ሰጥቶናል። መቼም እንደምታውቁት አይደል? ሁሉን ይሄ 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 ተብሎ ተቆጥሮ ተሰፍሮ ተነግሮ አያልቅም። በቃ ሁሉን በሚል ብንጠቀልለው ይሻላል። ሁሉን ሰጥቶን ግን በቃ አልበቃ ሲለው ይሰማል። ሁላችሁም ይሰማችኋል? ማይ ይሰማዎታል? ጥግ ላይ በደንብ እየሰሙኝ ነው። ሁሉን ሰጥቶን አልበቃ ሲለው ግን ራሱን ሰጠን። በቃ ራሱን። ሰው ራሱን ቢሰጥ እኮ አሁን ለምሳሌ የሆነ ሰው ተነስቶ በቃ ራሴን ሰጠሁ ቢለን መጥፎ አይደለም፣ ጥሩ ነው። ግን ያ ሰው ገንዘቡንም ሰጥቶ ራሱን ማለት አብሬህ ነኝ፣ ሲደክምህ አግዝሃለሁ፣ ሲርብህ አበላሃለሁ፣ አጎርስሃለሁ እንደው እያለ ብዙ ነገር ቢል አዎ ይችላል። አንዳንድ ደጋግ ሰዎች አሉ፣ እንደሱ ያደርጋሉ። ሲታመም ግን አይዞህ ማለትና ሐኪም ቤት መውሰድ እንጂ መድኃኒት ራሱ መሆን ይችላል? አይችልም። በቃ ምን ቢሞት ምን ያደርጋል? ያለቅስለታል፣ ምንም አያደርግም። ግን የኛ አባት ክርስቶስ ብንታመም መድኃኒት እኮ አይደለም የሚሰጠን፣ በእውነት ራሱ መድኃኒት ነው። ራሱ ስጋውና ደሙ እኮ ለነፍሳችን ብቻ እኮ አይደለም፣ ለስጋችን ራሱ እረፍት ነው። የምትቆርቡ ሰዎች ታውቁታላችሁ። በምትቆርቡ ቀንና በማትቆርቡ ቀን የሚሰማችሁ ስሜት እንዴት ነው? አንደኛ ደስታው፣ ሁለተኛ ድካሙ። ስራ ሌሊቱን ሙሉ ሰርታችሁ እንቅልፍ አጥታችሁ የሚደክማችሁ ድክመትና 2 ሰዓት ተኩል የ3 ሰዓት አስቀድሳችሁ ስጋው ደሙ ከተቀበላችሁ በኋላ የሚደክማችሁ ድክመት አንድ ነው እንዴ? አይደለም። ስጋው ደሙ እነዚህ መካኒኮች መኪናን ይፈታታሉ አይደል? በየክፍል በየክፍሉ እንደሱ ነው የሚያደርገው ስጋችንን። ምክንያቱም እግዚአብሔር በቸርነቱ እየደገፈን እንጂ ቅዱስ ስጋውና ክቡር ደሙ እኛ ሰውነት ላይ ገብቶ እንኳን እኛ ኃጢአተኞቹ ቅዱሳን እንኳን በበረሃ የወደቁት እንኳን ቢሆኑ የሚችሉት አይደለም። እንዲያው የቸርነቱ ስጦታ ስለሆነ እንጂ እንዴት እናስበዋለን? አምላክ ያህል ነገር አምላክ በቃ ሁሉን ቻይ የሆነ ጌታ እኛ ውስጥ ገብቶ እንዴት ነው እኛ የምንችለው? እንዴት ችለነው እንቀሰቀሳለን? አንድ መዝሙር አለ፣ ሊቀ መዘምራን ዘማሪ ኪነጥበብ ወልደ ቂርቆስ የዘመረው፣ ያው በልምድ የዘመረው እንላለን። ትልቅ ሰው ናቸው፣ ግን የዘመሩት ማለትም ይቻላል። እና ምን አፍ ነው የሚያላምጠው? ምን ጥርስ ነው የሚያላምጠው? ምን ሆድ ነው የሚሸከመው? ይላል። ሊቁም ደግሞ እመቤታችንን በቅዳሴ ያመሰግናታል። ቅዳሴ ማርያም ላይ አባ ሕርያቆስ ከጎንሽ በቀኝ ነውን? ከጎንሽ በቀኝ በግራ ነውን? ኪሩቤል የሚጋርዱትን ድንኳን ወዴት ተተከለ ይላታል። እግዚአብሔር ነው በቃ። መላእክት ዙሪያውን ከበው ቅዱስ ቅዱስ የሚሉት አንዲት ብላቴና፣ የ15 ዓመት ብላቴና ትንሽ ልጅ ማለት ነው። እሷ ጋር መጥቶ እንደው እኮ እንዴት የድ ስጓ ላይም አለ ኀደረ ከመ ምስኪን እምሰማያት፣ ከሰማያት ወርዶ እንደ ምስኪን በድሃ ቤት አደረ ይላል። እና እሱ እግዚአብሔር ያውም እመቤታችን በቃ ከሕፃንነቷ ጀምሮ ገና ከማህፀን ጀምሮ ምንድን ነው አልብኪ ነውር ወኢምንትኒ ይሏታል ሊቃውንት። በእውነት ምንም የለብሽም ንጹሕ ብርጭቆ ንጹሕ እንላለን አይደል? ብርጭቆ ደግሞ ምን ይባላል? ከነቃ አይሆንም ዕቃ ይባላል አይደል? ብርጭቆ ይነቃል። እመቤታችን ግን ነቅ የሌለባት በቃ የማትሰበር የማትነቃ ንጹሕ የሆነች እሷም እንኳ ብትሆን በፈቃዱ ነው ይላል ውዳሴ ማርያም ለእመቤታችን የቀረበው ድርሳን ላይ። ምንድነው? እስመ በፈቃዱ፣ የማክሰኞ ውዳሴ ማርያም እንደምታውቁት የመጀመሪያው ላይ እስመ በፈቃዱ በስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው፣ በቸርነቱ ነው እንጂ ንጽሕት የሆነችው እመቤታችን እንኳ በሀሳብም በንግግርም በስራም ይሰማችኋል ሁላችሁ በደንብ። አሁን እንደዛ እንኳን የሆነችው የምትችለው ሆና አይደለም፣ ግን በፈቃዱ እሷንም አጸናት። እሷ እንኳን ሙሉ ንጹሕ የሆነች፣ እኛማ ደካሞች እንዴት ብለን ስጋውን እንዴት ብለን ደሙን መሸከም እንችላለን? ያዙልኝ ነጥቡን። ስለ ሁለት ነገር ነው ብያችኋለሁ።
አንደኛ በፍቅሩ ነው የሰጠን። ሁለተኛ በፍቅሩ ብቻ አይደለም፣ በኃይሉም በአምላክነቱም በስልጣኑም ነው የሰጠን። ለምሳሌ አንድ ሰው ድግስ ጠራችሁ አይደል? ወዳጃችሁ ነው ሰውየው እኮ በጣም ወዳጃችሁ ነው፣ በጣም ባለውለታችሁ ነው። እናንተም ባለውለታው ልትሆኑ ትችላላችሁ። የተከበሩ የምንላቸው አቶ ገሌ ልጃቸውን ድረው ሰርግ ነው ያው የልጃቸው ሰርግ ሄዳችሁ እናንተ ይሰማችኋል፣ ሁላችሁ ከቃሉ ጋር ናችሁ። ነጭ በነጭ ለብሳችኋል። ምክንያቱም ሰርግ ነው። በቃ የአማረ ልብስ ለብሳችሁ ሄዳችሁ የከበሬታ ወንበር ከኋላ አይደለም የተቀመጣችሁት፣ መሀል ላይም አይደለም ከፊት። ምክንያቱም የሰውየው ዋና ሰው ናችሁ። በቃ ሰውየው እና ለእናንተ ትልቅ ቦታ አላችሁ። ና ወዳጄ መጣ፣ ነይ ወዳጄ መጣሽ። ባልና ሚስት ከነ ልጆቻቸው አክስታ ቤተሰቡ ነው ሄደው እንዳለ በቃ ተሰብስበው የፊት ወንበር እንዳለ እነሱ ይዘውታል። ከዛ ሰርጉ በቃ ሞቋል፣ ደምቋል፣ ጨዋታውም ሁሉ ድግሱ በቃ ልዩ ነው። እንግዶቹ ብዙ ናቸው። ሙሽራ መጣ ተባለ። በቃ ገባ ሙሽራ። አሁን ማዕድ ሊነሳ ነው። ከፊት ወንበር ያሉት እነዚያ የክብር እንግዶች አይ አንበላም። ጠሪው ምንድን ነው የሚሆነው? ጠሪ አክባሪ ነው። ግን አንበላም ሲሉ ምንድን ነው የሚሆነው በዛ ሰዓት?
ይበሳጫል፣ ያዝናል።
ምን አልሽኝ? ሁለት ኪዳን ምን አልከኝ? ተክለ ጻድቅ።
በጣም ያዝናል፣ ይበሳጫል።
በጣም ያዝናል፣ በጣም ይበሳጫል። አለመቁረብ ማለት እሱ ነው። ሁልጊዜ እስመ ኃያል አንተ እንላለን አይደል? ቃጭል እናቃጭላለን። ሁልጊዜ ስጋው ደግሞ ድግሱ ላይ ይደገሳል። ሁልጊዜ ሕፃናት ይቆርባል፣ እኛሳ እንላለን ማለት የማይቆርቡትን ነው። በነገራችን ላይ በዓለም ያሉትን ነው፣ እናንተ እዚህ ያላችሁትን አይደለም። እና በቃ ከንፈር ይመጣሉ እንደ አንዳንድ የመጥተው የሚያስቀድሱትን ማለት ነው። ቁርባን የማይቆርቡትን ነው። ሁላችሁ ይሰማችኋል አይደል? ከቃሉ ጋር ናችሁ። እና በአለመቁረብ በኩል ይሄ ነው የመጀመሪያው። ስለ ፍቅሩ ስለወደደን ሰጠን ራሱን በቃ ምን ሁሉን ሰጥቶን። ለምሳሌ አንዳንድ ሰው እንደው መስጠት ሲያቅተው በቃ አለኝን የሚላትን ነገር ይሰጣል አይደል? ሳይኖረው ሲቀር ማለት ምንም ስለሌለው በቃ ያለችውን ይሰጣል። እግዚአብሔር ባለጸጋ ነው። ሁሉ አለው ብቻ ሳይሆን ሁሉን ሰጠን። ርስት፣ ረፍት፣ መንግስተ ሰማያት፣ ገነቱን ትልቁን ስጦታ ሰጠን። በምድር ደግሞ ጤና፣ ሀብት፣ ምን ምን ሁሉን ሰጠንና የመጨረሻ ራሱን ሰጠን። ይሄ ፍቅሩ ነው። ስልጣኑና ኃይሉ ግን ብሉ ሲል ሕፃናት ልጆች አሉ አይደል? ሕፃኑ አለ፣ ብላ ትለዋለህ፣ ብላ ትይዋለሽ። አልበላም ሲል እንደምታደርጊው ቆንጥጥ። ክርስቶስም አልበላም ስንል ቆንጥጥ ያደርገናል። ስጋ ወደሙን አልበላም ትዕቢት ነው። እኛ ሕፃናትም ትዕቢት ነው ብለን አይደለም እንቆነጥጣቸው፣ እንዳይከሱብን እንዲፋፉልን እንዲጠቀሙ ብለን ነው ቆንጠጥ መታ የምናደርጋቸው። ብሉ ብይ ብለን እንቆጣቸዋለን። አንድ ቦታ እንዲያየሁት ነገር በጣም ተገርሜበታለሁ። ባል ያው እናንተም ታዩታላችሁ፣ ግን ለወንጌሉ ጥሩ ምሳሌ ስለሚሆን ባቀርበው መጥፎ አይደለም። ባልና ሚስት ወላጆች ተቀምጠዋል። ሕፃን ልጅ አለ። ከዛ ለባል ሚስት ታጎርሰዋለች። ባል እንደዚህ ይላል፣ ሁላችሁ ወደዚህ ተመልከቱ። ባል እንዲህ ይላል፣ አልፈልግም ይላል ማለት ነው። እናት ባልን በጥፊ ትለዋለች። ከዛ በኋላ ወደ ሕፃኑ ታጎርሳለች። አሳየችዋ። ካልበላ ልክ እንዲህ መመታ ነው። ከዛ እነሱ ተማክረው ነው ማለት ነው። ሕፃን ይጎርሳል። በቃ ሕፃኑ ጤናውን አገኘ ማለት ነው። ስለዚህ እግዚአብሔርም እንደዚህ እያደረገ አሳይቶናል እኮ በምድር ላይ ማዕበሉ፣ ንውጽውጽታው፣ ቃጠሎው፣ ምኑ ምኑ የሁሉ ነገር ምንድን ነው? እሺ ብትሉ በሞት የበሉልኝ፣ እሺ ብትሉ፣ እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፌ ይበላችኋል። ይህንን በነቢያቱ አፍ ተናግሯል። በምድር ላይ ባለው ነገር ከርኩሰት፣ ከኃጢአት፣ ከዝሙት፣ ከስርቆት፣ ከሐሜት፣ ከተንኮል፣ ከምቀኝነት፣ ከጥንቆላው፣ ከአስማቱ፣ ከመተቱ እግዚአብሔር ያህል ቅዱስ ጌታ እያለ ርኩሰት ጋር ከመሄዱ እግዚአብሔርን ያህል ልዑል አምላክ እያለ ሌላ ነገር ማምለክ ነው። ይህን ሁሉ ክፉ ነገር ትታችሁ ወደ እኔ ብትመጡ በቃ ሰላም፣ ጤና፣ እረፍት፣ በረከት እሰጣችኋለሁ። እምቢ ብትሉ ግን በምድር ላይ ራሱ መዓት አመጣለሁ ብቻ አይደለም ያለው። እሺ ብላችሁ ሥጋዬን ደሜን ብትቀበሉ የዘላለም እረፍት በሰማይ ይሆንላችኋል፣ በምድርም በረከት፣ ጤናና ሀብት፣ ሰላማዊ ኑሮ ይሆንላችኋል ብሎ ስለ ስልጣኑም ይህን ተናግሯል። ስለ ቀጪነቱ እግዚአብሔር መሐሪ ብቻ አይደለም ቀጪም ነው። በእውነቱ ትናንት በትናንቱ ርዕሳችን እግዚአብሔር የማይችለው ነገር አለ ብለን ተነጋግረናል አይደል? እግዚአብሔር የማይችለው ነገር አለ፣ እግዚአብሔር አይችልም ብለን የተነጋገርነው ነገር አለ፣ የተማርነው። አይችልም ማለታችን የኛ የትዕቢት የድፍረት ንግግር ሳይሆን ክፉውን እግዚአብሔር አይችልም። ክፉውን መታገስ አይችልም ማለት በነገራችን ላይ ክፉ ማድረግ አይችልም ብቻ አይደለም። እግዚአብሔር እኛ ወደን ወደ ክፉ ብንሄድ እኛን መመለስ አይችልም ማለት ነፃነት ለእኛ ሰጥቶናል። እሳት ወማይ ላቅረብኩ ለከ ለእዴከ በዘፈቀድከ፣ እሳትና አቅርቤልሃለሁ፣ ክፉና በጎ ሁሉም አለልህ። ወደ በጎ ከሄድክ በጎ ዋጋ ታገኛለህ፣ ወደ ክፉ ከሄድክ ክፉ ዋጋ ደግሞ ይጠብቅሃል ማለት እግዚአብሔር አይችልም ማለት ወደ ክፉ ስንሄድ እኛ ምርጫ አቅርቦልን የነፃነት አምላክ ነው። ምርጫ ሰጥቶን አይ የግድና ብሎ እንደዛ አያስገድድንም። በዚህኛው ደግሞ ምንድነው? አሁንም የዛው ተያያዥ ርዕስ ነው። ይሄም ራሱ የዘላለም ሕይወት እንድታገኙ እኔን ብሉኝ ጠጡኝ ብሎ አልበላም አልጠጣም ካልነው ደግሞ እግዚአብሔር እኛን አለመቅጣት በሞት ይበሉልኝ። እግዚአብሔር እኛን እግዚአብሔር እኛን እሺ፣ እኛን አይደለም እኛ እንቆርባለን።
እግዚአብሔር እኛን እግዚአብሔር እኛን
እሺ፣ እግዚአብሔር የማይቆርቡትን
እግዚአብሔር የማይቆርቡትን እግዚአብሔር ንስሐ የማይገቡትን
እግዚአብሔር ንስሐ የማይገቡትን እግዚአብሔር እሱን የሚገዳደሩትን
እግዚአብሔር እሱን የሚደራደሩትን አለመቅጣት አይችልም።
አለመቅጣት አይችልም። አይደል? አይችልም፣ አይችልም።
ይችላል።
ሕግ አስቀምጧል። ለምን መሰለ? እግዚአብሔር እንዳይችል የሚያደርገው የራሱ ሕግ እኮ ነው፣ የእኛ እኮ አይደለም። እኛ ምን አቅም አለን? ምክንያቱም ገነት አለች የለችም?
አለች።
መንግስተ ሰማያት አለች የለችም? ሲኦል አለች የለችም? ገሃነመ እሳት አለች የለችም? ይኸው ለጅቡ፣ ለአይጧ፣ ለድመቷ፣ ለአንበሳው እኮ አይደለም ሲኦል የተዘጋጀው፣ ለሰው ነው። እምቢ ለሚሉ የቅጣት ቦታ ነው። ስለዚህ አይችልም ማለት እምቢ ብለው ንስሐ አንገባም ያሉ ሰዎች ወደ ሲኦል እንዳይሄዱ መመለስ ይችላል አይችልም? ይችላል አይችልም?
ይችላል።
አይችልም።
ወደ ሲኦል መመለስ
ወደ ሲኦል እንዳይሄዱ መመለስ አይችልም። ቃሉ እኮ ነው፣ የእሱ እኮ ነው። እኔ እኮ አይችልም ማለት ሕግ አስቀምጧል ነው የምልህ። እሺ ቆይ ቀለል ያለ ምሳሌ ላቅርብልህ። ይሄ መስቀል እዚህ ጋር አስቀመጥኩ። አለማስቀመጥ እችላለሁ አልችልም?
ይቻላል።
አልችልም። አስቀምጬዋለሁ። የተቀመጠውን ነው የምልህ። መስቀሉን አስቀመጥኩት። አለማስቀመጥ እችላለሁ? ከማስቀመጤ በፊት አይደለም አንተ የምታስበው እሱን ነው። አሁን አስቀምጬዋለሁ። ማስቀመጥ አልችልም? እችላለሁ?
አይችልም።
አልችልም። አስቀምጬ already ተቀምጧል። ህጉ እንደሱ ነው። እግዚአብሔር ህግ አውጥቷል። ንስሐ ግቡ፣ በጎ አድርጉ፣ ይሄው እረፍት አለላችሁ። በጎ ካላደረጋችሁ ደግሞ ቅጣት አለባችሁ ብሏል። ይህን ህግ እሱ አስቀምጦ በጎ ያላደረጉትን ንስሐ ያልገቡትን አለመቅጣት አይችልም፣
ህጉ ነው የሚቀጣቸው።
ይቀጣቸዋል። ስለዚህ እኛ በጎ ሳንሰራ ንስሐ ሳንገባ እንዳንቀጣ አሁን ነው ጊዜያችን ነው። አይችልም ስንል የእግዚአብሔርን ችሎታ ማሳነስ መስሏችሁ እንዳይሆን፣ እንደሱ አይደለም። እኛ እንደዚህ አይነት ያለ አቅማችን አንገዳደርም። እግዚአብሔር መሐሪ ነው፣ ቸር ነው። አዎ ከመዓቱ ምሕረቱ ይበዛል። አንድ ነገር መዘንጋት የሌለብን ከመዓቱ ምሕረቱ ይበዛል፣ ከቀጭነቱ ይቅር ባይነቱ ይበዛል። ይቅር ባይነቱ ግን በንስሐ ለሚመለሱ ነው። ስለዚህ በንስሐ እንመለስ ነው። የስጋ ወደሙን ምስጢር ስናደርግ ትምህርታችንን ለመቋጨት እንካችሁ ብሉ። ወደ ዝርዝሩ አልገባንም፣ ብዙ ምስጢር አለው። ብሉ አለ ስንዴ ነው፣ ስንዴውን ነው፣ ዳቦውን ህብስት የምንለው በሌላ አገላለጽ በእኛ በአማርኛችን ንግግር ቀለል ባለው ዳቦ ነው። እሱን አቅርቦ ነው ሐዋርያትን አምጡ ብሎ ለጊዜው የሚጠቀሙትን አመጣ፣ ባረከ፣ እንኩ ብሉ አላቸው። ወይኑን ደግሞ አመጣ፣ ቀዳ፣ እንኩ ጠጡ አላ፣ ይህ ደሜ ነው የስጋዬ ነው አላቸው። ምስጢሩ ብዙ ነው። እሱ በልቶ አበላቸው፣ እሱ ጠጥቶ አጠጣቸው ይላል ሊቃውንት፣ ለማስደፈር ይላል። ምክንያቱም ደሜ ነው ብሏቸው ነበር። ስጋዬ ነው፣ ስጋዬ ነው፣ ደሜ ነው፣ ደሙን እንዴት እንጠጣለን፣ ስጋውን እንዴት እንበላለን ብለው እንዳይፈሩ በልቶ እሱ ቀምሶ አቀመሳቸው ይላል። ለምን በስንዴ ያደረገው? ለምን በወይን፣ ለምን በምግብ በመጠጥ አደረገው? ምግብና መጠጥ ያፋቅራልና ፍቅሩን ለመግለጽ ነው አይደል? ምግብና ሰው ብዙ ስጦታ ይሰጣል አይደል? በምግብ ግን ሲሆን ደግሞ ይበልጥ ያፋቅራል ምግብ። እሱ እያለ ምስጢሩ 13ቱ ሕማማተ መስቀልም እዚህ ጋር ይተረካሉ። ሌላም አለው አንድምታው፣ ግን እዛ ውስጥ አንገባም። እና ለማንኛውም ግን ስጋውና ደሙን እግዚአብሔር በነፃ የሰጠን ስጦታ ነው። በዋጋ ቢሆን ኖሮ አሁን ይገርማል። እንደው ምን ተነፈሰው አየር ተው ስጋው ደሙ ምን ተነፈሰው አየር ዋጋ ቢከፈልበት እንዴት እንችል ነበር? እና በነፃ የሆነ ነገር ግን ብዙ ጊዜ ችግር ነው። ቅጣት ቢኖረው ለምሳሌ አሁን ቅጣት አለ አይደል? እዚህ ሀገር ቅጣት ቢኖረው ስላችሁ ለጊዜው ማለት ነው። ዛሬ ቅዳሴ የሚመጣ ሰው የሚገባ ሰው ቁጥጥር ይደረግ፣ ሳይቆርብ የወጣ ይቀጣል ቢባል፣ እቤት እቀራለሁ ካለም ደግሞ የቀረም ደግሞ ተከታትለን እቤቱ በቃ አልመጣም አልቆረበም እንደው ቅጣት አለው ቢባል፣ ይሄ ደግሞ ለመንግስት ሕግ ወርዶ መንግስት ይህን ቢያስፈጽም እንበለውና አንበለው አንልም። ኧረ እንደው ይሻላል መንግስታት ሁሉ ክርስቲያን ሆነውልን ምን ነው የሚቀሩ በተቀጡ አይደል? ስንቀር በተቀጣን አይሻልም?
ክርስቲያን ሆነው አይበለውና ልላችሁ መረ ይበለውና ክርስቲያን ሆነው እነሱም እየተከታተሉ በፖሊስ የሚቀረውን ሂድ አስቀድስ፣ የሚያስቀድሰውን ደግሞ ተከታትለው እገሌ አልቆረብክም ትቀጣለህ የሚያህል ቢሉ ኖሮ እኮ ሁሉ ቆራቢ ይሆን ነበር፣ ሁሉ ንስሐ የሚገባ ይሆን ነበረ። ግን በእርግጥ አልፎ አልፎ ንስሐ የማይገባ የማይቆርብም አይጠፋም፣ ይቀጣ። ምክንያቱም ሌብነት ያስቀጣል አያስቀጣም? በመንግስት ሕግ ያስቀጣል አይደል? ሌባ የለም ሞልቷል፣ በጣም ሞልቷል። ያውም ተደራጅቶ ያውም ተጠቦ ማለት ነው። ግን እንደው ይሻላል ማለት ነው። በግልጽ አይደረግም። አሁን ክብረ በዓል ይደረጋል ታውቃላችሁ አይደል? በተለይ የማርያም በዓል፣ የማ በዓል?
የማርያም በዓል።
አፌን ቅር ይለዋል የማርያም በዓል ስል።
የእመቤታችን።
እኔ ማርያም በዓል ማለት አልወድም፣ ማርያም ማለት አልወድም። መናፍቅ ነኝ አሉ አልላችሁም። መናፍቅ አይደለሁም አልሆንም። በድንግል ምልጃ መናፍቅ አልሆንም፣ በእኔ አይደለም። እመቤታችን ስላት ነው አፌን ደስ የሚለው። እና በእመቤታችን በዓል ሰው ይጥለቀለቃል አይደል? በተለይ ትልልቅ ቤተክርስቲያን እያንዳንዱ ሰው ጨበጥ ብናደርገው ግን ከባድ ነው የሚሆነው ማለት ነው። አይደለም የቆረበ ንስሐ የገባ ማግኘት በጣም ከባድ ነው። ይሁን እግዚአብሔር ቸር ነው። በነገራችን ላይ ቅድም እግዚአብሔር ንስሐ ያልገቡትን አለመማር አይችልም ማለት ይቀጣል ስንል ግን እግዚአብሔር ምክንያት ደግሞ ይፈልጋል። ይኸውላችሁ ለቅዱሳኑ ቃል ኪዳን ሰጥቷል። መምጣታቸውን ራሱ ንስሐ ባይገቡም ባይቆርቡም እንኳን ይቆጥርላቸዋል። ቀላል አይደለም። አይቆጥርም ማለት ይቆጥረዋል መምጣቱ። እሱም ቆጥሮ ለእሱ በጎ ዋጋ ያድላል። ንስሐ ባለመግባታቸው ግን ቅጣት ግን አይቀርላቸውም። ስለመጡ ግን በመምጣት አይ አንተ ንስሐ ስላልገባ ንስሐ ስላልገባሽ ስላልቆረብክ ስላልቆረብሽ ምን ዋጋ አለው መምጣት ሂድ ብሎ አይልም። ለመጡበት በጎ ዋጋ ያድላል። ለሚያደርጉት መንፈሳዊ ነገር ለምሳሌ ለቤተክርስቲያን ንዋያተ ቅድሳቱን የሆነውን ብቻ ለበጎ ነገር ሁሉ ለተቸገረ ረድተው ከሆነ፣ የተጣሉትን አስታርቀው ከሆነ፣ በልባቸው ክፉ ሳያስቡ ሰዎች ክፉ ሲያወራ ኧረ ተው እዝጌርም አይወድ እንዲህ ያለ ነገር ብለው ደግ ነገር ተናግረው ከሆነ ይቆጥራል። ሁለት መላእክቶች አሉ እንዳትረሱ። በቀኝ በጎ የሚጽፍ በግራ ደግሞ እኩይ ፍልስጣ የሚባል አለ። እኩይ ክፉ ክፉ የሚመዘግብ ማለት ነው። እንደዚህ አይነት ሰዎች አሉ። አይጣል ያደርስባችሁ። እንደ ክፉ ክፉዋን ብቻ እያዩ ክፉ ክፉን እንትን የሚሉ ማለት ነው። የሰው ደግ ደጉን የሚሸፍኑ አሉ። እና ደጉ መልአክ አለ። ደጉ መልአክ ደግ ደጉን ይጽፋል፣ ክፉ ክፉን ይጽፋል። ሁሉም እግዚአብሔር ፊት ይቀርባል። እግዚአብሔር ደግ ደጉን አይቶ ደግ ደግ ይፈርዳል። እና እንደው ክፏችንን ሳያይብን ደግ ደጓን ትንሿን እንደው መስራት ቢያቅተን ያሰብናትን ቆጥሮ እግዚአብሔር በጎ ዋጋ እንዲከፍለን ፈቃድ ይሁንልን። ስለዚህ ስጋ ወደሙን ስንቋጨው ስጋ ወደሙ አለመቀበልም ቅጣት አለው። ምን አለው?
ቅጣት አለ።
ምን አለው?
ቅጣት አለ።
ስጋ ወደሙን ደግሞ እንደ ቸልተኝነት እንደ ቀን ለምደህ ነው በቃ አስቀድሳለሁ ቆርባለሁ በቃ ብለን ቀረብ ብለን ዝም ብለን የምንቆርበው እሱም ቅጣት አለው። ምክንያቱም እየፈራን እየተንቀጠቀጥን አይገባኝም አይገባኝም ማለት አለመቁረብ አይደለም። በነገራችን ላይ አንዳንድ ሰዎች እዚህ ጋር ይሳሳታሉ። ቁርባን ቆረቡ ሲባሉ ኧረ እኔ ገና ነኝ አልበቃውም፣ ወደዚህ አልደረስኩም። ማንም አልበቃም፣ የበቃ ማንም የለም። ማንም ብቃት በስጋው ደግሞ ደረጃ አይቻልም፣ አይታሰብም። ግን ቅዳሴያችን ምንድን ነው የሚለው? የመጨረሻ ጥቅሴ ሁላችሁ የመጨረሻ ጥቅሴ ምንድን ነው? በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። በቃ ለሚቆርብም ለማይቆርብም ይኸው ነው። እንደ ቸርነት እያሉ መቁረብ ነው። አለመቅረብም አለመቁረብም ቅጣት አለው። በድፍረት መቁረብም ቅጣት አለው። ስለዚህ ምንድን ነው? በትህትና ንስሐ እየገቡ ይቅር በለኝ እያሉ መቁረብ ይገባል። እንዲህ የምናደርግ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ለዝማሬ እንነሳ።